እኛ ድንግል ማርያም አምላክ ናት ብለናል። ታቦት አምላክ ነው ብለናል። እኛ ቅዱሳን አማልክት ናቸው ብለናል። የምናመልከው ማንም ብቻ ነው። ቅዱሳን ምንድን ናቸው? ከእግዚአብሔር ማዳን ጋር እንዳንጣላ የሚያደርጉ ናቸው። ሰሎሞን እንደተናገረ የኃጢአተኞች መስዋዕት አስጸያፊ ነው ይላል። ትክክለኛው መስዋዕት ጸሎት ነው። እኛ በልጇ ፊት ከምንቆም ይልቅ እሷ በክርስቶስ ፊት የመቆም ጸጋና ሀብት የበለጠ አለ። አሁን በዚህ ዘመን ታቦቱን ጣዖት፣ ድንግል ማርያምንም ጣዖት፣ ምስጋና ይግባትና ቅዱሳንንም ጣዖት እያደረጉ ስም በማጥፋት እውነተኛ እምነትና ትምህርት ስለሌላቸው በእመቤታችን ዙሪያ ሁለት አይነት መናፍቅ ነው ያለ። አንደኛው ጸረ ማርያም ይባላል። ሁለተኛው ደግሞ ማርያማውያን ይባላል። ማርያማውያን የሚባሉ እመቤታችን እናመልካለን የሚሉ መናፍቃን በቤተ ክርስቲያን ታሪክ ተነስተው ተወግዘዋል። አሁን የምንሰግደው በታቦቱ ላይ ላለው ለማን ነው? ለኢየሱስ ክርስቶስ ስም ነው የምንሰግደው። ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ ቅዱስ ሥጋና ክቡር ደም እንድንፈትትበት እንድናቀርብበት የተሰጠ መሰዊያ ነው እንጂ ታቦት አናመልክም። ወንጌልን እየሰበክን ነው ይላል እያንዳንዱ መናፍቅ። ስለዚህ ክርስቶስ አምላክ ነው፣ የባህሪ አምላክ ነው፣ ትንሣኤ ነው። የምንድንበት ስምም የኢየሱስ ክርስቶስ ስም ነው። እኛ ኢየሱስ ክርስቶስን ስናምን ኢየሱስ ማለት መድኃኒት በሉ፣ መድኃኒት በሉ፣ አማላጅ ብለን ሳይሆን የምናምነው መድኃኒት። እስኪ መድኃኒት በሉ። ክርስቶስ ማለት የሚፈርድልን በተዋሕዶ የተገለጠ ንጉሥ፣ አማኑኤል ማለት እግዚአብሔር ምስሌነ ማለት ነው። ስለዚህ ክርስቶስ እግዚአብሔር ነው። ወልድ ማለት ከአባቱ ጋር የሚተካከል የባህሪ ልጅ ማለት ነው። ቃል ማለት የአብ ውሳጣዊ ገንዘቡና መናገሪያው የሆነ ምን ማለት ነው? በከዊን የአብ ቃል ማለት ነው። ውሳጣዊ አንድነትን የሚያመለክት ነው። ወልድ አፋዊ ግብርን ሊገልጥ ይችላል። ቃል ግን ውሳጣዊ ግብርን የሚገልጥ ነው። ከዚህ የተነሳ አብ ወልድ መንፈስ ቅዱስን አንድ አምላክ ብለን እናምናለን። ይህን ልብ የሰጠን መድኃኔ ዓለም ስሙ የተመሰገነ ይሁን። በዚህ እምነት ጸንታችሁ ከጣዖታት ተጠበቁ። እሺ በሉ እንጂ። በዚህ እምነት ጸንታችሁ በሃይማኖት ከክደት ዳኑ ብሎ ይናገራል። ይህንን አምላክ ነው የምናምነው። ይህ የምናምነውን አምላክ ምናምን በእግዚአብሔር አብ፣ በእግዚአብሔር ወልድ፣ በእግዚአብሔር መንፈስ ቅዱስ አንድ አምላክ ብለን ሳለ በቤተ ክርስቲያናችን የመናፍቃን እንደው ሌላ ጊዜ ካገኘኋቸው ስለ መናፍቃን ጠባይ በደንብ ማስተማር ሁሉን ይፈልጋለሁ። ስለ መናፍቃን ጠባይ አንዱ ጠባያቸው የማንለውን ብለዋል ማለት ነው። እስኪ በሉ የማንለውን በሉ። ምን ማለት ነው? እኛ ድንግል ማርያም አምላክ ናት ብለናል አላልንም? በሉ። እኛ ታቦት አምላክ ነው ብለናል? እኛ ቅዱሳን አማልክት ናቸው ብለናል አላልንም? የምናመልከው ማንም ብቻ ነው። የሚያድነን ማን ነው? ቅዱሳን ምንድን ናቸው? ከእግዚአብሔር ማዳን ጋር እንዳንጣላ የሚያደርጉን ናቸው። ከማን ጋር እንዳያጣሉ? አብዛኛው የዋ ፕሮቴስታንት ወደ ኦርቶዶክስ እንዳይመጣ የሚያደርጉት ምንድን ነው? ኦርቶዶክስ ማለት የድንግል ማርያምን አማላጅነት የክርስቶስን የዕለተ ዓርብ ስራ እንዲተካ የሚያደርጉ ናቸው ብለው ስለሚነግሯቸው ነው። ውሸት ነው፣ ውሸት ነው። በእውነቱ እመቤታችን በክርስቶስ የማዳን ቤዛነት ተተክታ የምታድን አይደለችም። ከክርስቶስ የማዳን ስራ ጋር እንዳንጣላ የምታስታርቀን ናት እንጂ ከክርስቶስ የማዳን ስራ ጋር ተጣልተን እንዳንቀር መሐር ወልድየ ተዘከር ወልድየ ብላ በእውነቱ ማለት ነው። ደምህን ያፈሰስክለትን ሕዝብ አውሬ አይብላው፣ ስጋህን የቆረስክለትን ሕዝብ አውሬ አይብላው። ሰው እንኳን ለፍቶ ወጥቶ ያገኛትን ሳንቲሙን ጭቃ ውስጥ ብትወድቅበት ሂዶ ጭቃውን ሳይጸየፍ ያነሳዋል። አንተም በደም የገዛኸውን ሕዝብ ለዲያብሎስ አሳልፈህ አትስጥ ብላ ወደ እሱ መዳን እንድንደርስ የምታደርገን ከእሱ ጋር እንዲህ ይላል ቅዱስ ጳውሎስ ዕብራውያን 6 ላይ አንድ ሰው በኢየሱስ ክርስቶስ አምኖ ከተጠመቀ በኋላ መልሶ ቢበድል ክርስቶስ መልሶ ሊሞትለት አይችልም ይላል። ተመልከቱ። አንድ ሰው በክርስቶስ አምኖ ከተጠመቀ በኋላ መልሶ ቢበድል ለዚህ ሰውዬ ቀድሞ የበደለው በደል ሲጠመቅ ተሰርዮለታል። ከተጠመቀ በኋላ መልሶ በደል ቢሰራ ክርስቶስ ለዚህ ሰው መልሶ ምን አይልለትም፣ አይሞትለትም። ስለዚህ ከክርስቶስ የዕለተ ዓርብ ማዳን ጋር ይጣላል ማለት ነው። ተጠምቆ የበደለ ሰው ከዕለተ ዓርብ የማዳን ስራ ጋር ይጣላል። እንዳይጣላ ወይም ተጣልቶ በመጣ ጊዜ ክርስቶስ መልሶ ስለማይሞትለት አንድ ጊዜ ወደ ተከፈለለት ቤዛነት እንዲደርስ እመቤታችን ተግታ ልጇን ትለምንልናለች ማለት ነው። ለምን የምትለምንልን ሲባል ሰሎሞን እንደተናገረ የኃጢአተኞች መስዋዕት አስጸያፊ ነው ይላል መጽሐፈ ምሳሌ ምዕራፍ 10 ላይ። እስኪ በሉ የኃጢአተኞች መስዋዕት ምንድን ነው? መስዋዕት የተባለ ምንድን ነው? ጸሎት ነው። ወሀቦ ሡዕ ለእግዚአብሔር መስዋዕተ ጽድቅ ወሀቦ ለልዑል ጸሎተከ። ተመልከቱ፣ ለእግዚአብሔር እውነተኛ መስዋዕትን አቅርብ፣ ለልዑልም ጸሎትህን ስጠው ይላል። ስለዚህ ጸሎት መስዋዕት ተብሎ ተጠርቷል። መዝሙር 48 ላይ ትክክለኛው መስዋዕት ጸሎት ነው። የኃጢአተኛ መስዋዕት አስጸያፊ ነው፣ አስጸያፊ ነው ማለት የኃጢአተኛ ሰው ጸሎት በእግዚአብሔር ዘንድ የተናቀ ነው። እመቤታችን ደግሞ ከንጽህናዋ የተነሳ በመልአክ እንደተመሰከረላት እስመ ረከብኪ ሞገሰ በኀበ እግዚአብሔር፣ በእግዚአብሔር ዘንድ ባለሟልነትን አግኝተሻል ስለተባለች እኛ በልጇ ፊት ከምንቆም ይልቅ እሷ በክርስቶስ ፊት የመቆም ጸጋና ሀብት የበለጠ አላት። ስላላትም ለኪ ይደሉ ዘእምኵሎሙ ቅዱሳን ትስአሊ ለነ ኦ ምልዕተ ጸጋ፣ ምልዕተ ጸጋ ምልዕተ ክብር ሆይ ከቅዱሳን ሁሉ ይልቅ ትለምኝልን ዘንድ ማማለድ ለአንቺ ይገባል ብለን እንለምናታለን ማለት ነው። አላችሁ አላችሁ ወይ? አሁን ስለዚህ ኢየሱስ ክርስቶስ አሁን በዚህ ዘመን ታቦቱን ጣዖት፣ ድንግል ማርያምንም ጣዖት ምስጋና ይግባትና ቅዱሳንንም ጣዖት እያደረጉ ስም በማጥፋት እውነተኛ እምነትና ትምህርት ስለሌላቸው የቆመ የሃይማኖት መሰረት ስለሌላቸው ስም እየጠፋ ስለሆነ እንዳትወሰዱ አስቤ ነው። አሁን በየፌስቡኩ በየኢንተርኔቱ ሁሉ አውሬ በዝቷል። በዚያ ተደብቆ በሙሉ አደባባይ ላይ መጥቶ አይከራከርም። ግን የዋሆችን የእናንተን መዋያ ስለሚያውቁት በየፌስቡኩ አንዳንድ ክደት ሲወረውሩ ውሸት ሲደጋገም ደግሞ እውነት ይመስላል። ቅዱሳንን እያመለክን እንዳይመስል መልስ መስጠት አለባቸው። እንዲያውም የታሪክ ጸሐፊው ጊዮርጊስ ወልደ አሚድ እንደጻፈው ማርያማውያን የሚባሉ መናፍቃን ተነስተው ተወግዘዋል። የሚገርማችሁ በእመቤታችን ዙሪያ ሁለት አይነት መናፍቅ ነው ያለ። አንደኛው ጸረ ማርያም ይባላል። ሁለተኛው ደግሞ ማርያማውያን ይባላሉ። ማርያማውያን የሚባሉ እመቤታችን እናመልካለን የሚሉ መናፍቃን በቤተ ክርስቲያን ታሪክ ተነስተው ተወግዘዋል። ያስወግዛል ሁሉ ማለት ነው። እመቤታችን አምላክ የሚል፣ መስቀልን አምላክ የሚል፣ ታቦትን አምላክ የሚል ፈጽሞ የለም። ቢል እንኳን የተወገዘ ነው። ድንግል ማርያምንም የሚያመልክ የለም። የምናመልከው ኢየሱስ ክርስቶስን ነው። ታቦቱን ታመልካላችሁ ቢሏችሁ እንኳን አንድ ነገር ልንገራችሁ፣ ይሄ ግልጽ ነው። እኛ ለእናንተ ሸሽገነው መናፍቃን ለእናንተ ከሚነግራችሁ እኛ ነግረናችሁ ለእነርሱ መልስ ብትሰጡ ይሻላል። ታቦት ሲቀረጽ ከታቦቱ ላይ ታቦት ተሸክሞ ሲወጣ እልል እልል ትላላችሁ አይደል? ልንገራችሁ፣ ታቦት ሊቃነ ጳጳሳት ነው የሚባርኩት። ከታቦቱ ላይ የሚጻፈውን ጽሑፍ ልንገራችሁ። ምንድን ነው የሚመስላችሁ? ከመ ለስሙ ለእግዚእነ ኢየሱስ ክርስቶስ ይስግድ ኩሉ ብርክ ዘውስተ ሰማይ ወዘውስተ ምድር ወዘበታሕቲሃ ለምድር። ለኢየሱስ ክርስቶስ ስም በሰማይና በምድር ከምድር በታች ያለ ፍጥረት ሁሉ ሊሰግድ ይገባል ነው የሚለው። ከታቦቱ ላይ የሚጻፈው ጽሑፍ ነው ይሄ። እስኪ በሉ ሁላችሁም ለኢየሱስ ክርስቶስ ስም በሉ። በሰማይና በምድር ከምድር በታች ያለ ሁሉ ምን ሊል ይገባል? ሊሰግድ ይገባል። አሁን የምንሰግደው በታቦቱ ላይ ላለው ለማን ነው? ለኢየሱስ ክርስቶስ ስም ነው የምንሰግደው። ለዚያ ነው የምንሰግደው። ለታቦት ታቦቱ እንጨት ነው፣ መስቀሉ እንጨት ነው፣ ምናምን እንጨት ነው የሚል አለ። እኛ ብረት ነው አላለም። አዎ እንጨት ነው፣ ግን የተቀደሰ እንጨት፣ የተባረከ እንጨት ነው። የእግዚአብሔር ስም የተጻፈበት እንጨት። ለዚያ ክብር እንሰጣለን። ከእንጨት ይቀረጻል። አዎ መጽሐፍ ቅዱስ የተጻፈ ነው። ከማይነቅዝ እንጨት ስራው፣ ቅረጸው ታቦቱን እኔ እጽፍበታለሁ ይባረካል ተብሎ ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ ቅዱስ ሥጋና ክቡር ደም እንድንፈትትበት እንድናቀርብበት የተሰጠ መሰዊያ ነው። ያን የምናቀርብበት ነው። የክርስቶስ ሥጋና ደም ለመቀበል የተሰጠ ነው እንጂ ታቦት አናመልክም። ከቃሉ ጋር ናችሁ። የምናመልከው ማንን ነው? አቤት። ስለዚህ ይልቁንም እነሱን ከጣዖት ተጠንቀቁ እንላቸዋለን። እነሱን ራሳቸውን ከጣዖት ተጠንቀቁ፣ እናንተ ናችሁ እንጂ የማታመልኩ። እንዲህ ወንጌልን እየሰበክን ነው ይላል እያንዳንዱ መናፍቅ። ቅዱስ ጳውሎስ ምን አለ? ወደ ልዩ ወንጌል የሚወስዷችሁ ሰዎች አሉ አለ። እስኪ ወደ ልዩ ወንጌል በሉ። ልዩ ወንጌል ማለት ማለት ነው ሰዎች ወደ ገዛ ፈቃዳቸው የሚወስዱት ወንጌል ማለት እስኪ አንድ ጥያቄ ልጠይቃችሁ። ከቃሉ ጋር ናችሁ? ከቃሉ ጋር ናችሁ? አንድ ሰው ገበያ ሄዶ ገበያ ሲሄድ ስኳር ሊገዛ ነው የሄደ። ገበያ ውስጥ በሬ አለ። ብር ያለው ለስኳር መግዣ ብቻ ነው። በሬ አለ፣ ዶሮ አለ፣ ድንች አለ፣ ጎመን አለ። በቃ በከተማ ገበያ በተለይ የሌለ የለም። ብር የሌለው ሁሉ ዓይን ያፈዛል አይደል? በምስር ተራው ስትሆኑ ክክኖ እዚያ ሲታይ የሌለው ሁሉ ያስገዛል። በጫማው ተራም ሲቀር እንደዚያው ነው እና ሁሉ አለ። አሁን ሰውየውን ዝም ብላችሁ መሀል ላይ ስትደርሱ አልቋል ብትሉት ምን ይላል? ስኳር ነው ነው የሚለው። ምናልባት አልቋል የተባለ ምን ይላል? ሰዎች በዚህ አካባቢ በወባ አልቋል ሊሆን ይችላል ማለት ነው። ከልቡ ያለ ምንድን ነው በሉ እንጂ። ስለዚህ ሰዎቹ መጀመሪያ መጽሐፍ ቅዱስ ሲያነቡት እንደ ፍላጎታቸው ሆነው ነው ወደ መጽሐፍ ቅዱስ የሚገቡ። መጽሐፍ ቅዱስ ገበያ ነው። እንደ ፍላጎታቸው ሆነው ስለሚመጡት የፍላጎታቸውን ጥቅስ አንጠልጥለው ነው የሚወስዱት ማለት ነው። ያንን ወንጌል ይለዋል ማለት ነው። ታዲያ ወንጌል እንደማን ሊሆን ነው? እንደ እግዚአብሔር ሐሳብ ነው የሚሰበከው። ቀድሞ እንደኖሩት ሰዎች ነው የሚሰበከው። እንደ ቤተ ክርስቲያን ታሪክ ነው የሚሰበከው። ስለዚህ ሃይማኖታችሁን በደንብ ለይታችሁ አጥርታችሁ ማወቅ አለባችሁ። ከቃሉ ጋር ናችሁ። ስለዚህ አሁን ይህን ካልን አንዱ ጣዖት አምልኮ፣ ጣዖት ማለት ምን ማለት እንደሆነ ልንገራችሁ በዚሁ እና ትምህርታችንን እናጠናቅቀዋለን። ጣዖት ማለት አንደኛ በእጅ የተሰራ ማለት ነው። በእጅ የተሰራ ማለት ነው። ሁለተኛ ምስል ማለት ነው። ሶስተኛ ሀፍረት ማለት ነው። ጣዖት ማለት ኦ ደቂቀ እስራኤል በሁልቆ አህጉሪክሙ ከማሁ አማልክቲክሙ በሁልቆ ፍናዊሃ ለኢየሩሳሌም ከማሁ ገበርክሙ ምሥዋዐ ከመ ትዕጥኑ ለበዓል። እስራኤል በአውራጃችሁ ልክ በጎጣችሁ በመንደራችሁ ልክ አማልክቶቻችሁ እንዲሁ በዙ። በሁልቆ ፍናዊሃ ለኢየሩሳሌም በኢየሩሳሌም በመውጫ በመግቢያዎቿ ልክ ከማሁ ገበርክሙ ምሥዋዐ ለኀፍረት እንዲሁ ከመ ትዕጥኑ ለበዓል ለበዓል ጣዖት ትሰዉ ዘንድ ጣዖትን ለኀፍረት ሰራችሁት ብሎ ኤርምያስ ምዕራፍ 13 ቁጥር 14 ላይ እንደተናገረ ሀፍረት ማለት ነው ጣዖት ማለት። ለምን ሀፍረት ተባለ ሲባል ፍጡር ፈጣሪን ማምለኩ ሲገባው ፍጡርን ማምለኩ ሀፍረት ስለሆነ፣ ሁለተኛ ደግሞ በኋላ ሀፍረትን ወምልአ ውስተ ገጾሙ ሐሳረ እንዳለ ቅዱስ ዳዊት ጉስቁልናን የሚያከናንብ ስለሆነ የሚያሳፍር ስለሆነ ፍጡርን ተስፋ ማድረግ በመጨረሻው ሰዓት ዋጋ ባለማስከፈል የሚያዋርድ ስለሆነ ከዚህ የተነሳ ጣዖት ማለት ሀፍረት፣ ነውር፣ ነቀፋ ማለት ነው። ነውር ነቀፋ ማለት ነው።